በዝሙት በመወለዱ ምክንያት ከሸሪዓ አንጻር የተለየ የሚመለከተው ነገር ይኖራል ወይ የሚለው ሲሆን፣ ሙእሚኖችስ በዝሙት የተወለደ ልጅ በምን አይነት መልኩ ነው ትሪት ማድረግ ያለባቸው የሚለው ነው። ወይም በምን አይነት መልኩ ነው ከእሱ ጋር የሚኗኗሩት? ሸርዓን ያው በዝሙት የተወለደ ልጅ ያው አንዳንድ ሐዲሶች ሰሒህ የሆኑ መሆናቸው ያው ጥናት የሚጠይቅ የሆኑ አንዳንድ ሐዲሶች አሉ፣ ደካማ ናቸው። በዝሙት ከተወለደ የባሰ በመጥፎ ተግባር ላይ የሚሰማራ ከሆነ በባሰ ሁኔታ ጥፋት እንደሚያራምድ ወይም ጥፋት እንደሚሰራ የሚገልጹ አሉ። እንዲሁም ሌሎች አሁንም ሰሂህነታቸው ማጣራት የሚያስፈልገው ወለድ ዚና ላ የድኹሉል ጀና የሚል አባባል አለ። እነዚህ ሁሉ ግን ያው ልጁን በተመለከተ ያ ልጅ በዲኑ ላይ ጥሩ የሆነ ከሆነ ያው የወላጆቹ ወንጀል እሱን አያስጠይቀውም። እሱ ያው ምንም የሚያውቀው ነገር የለም። ስለዚህ እሱ በራሱ አላህን የሚፈራ ከሆነ፣ ለአላህ የታዘዘ፣ በአላህ ላይ የሚያምን ጥሩ ሙእሚን ከሆነ እሱ ላይ ምንም ችግር የለበትም። ከሌሎቹ ሙእሚኖች የሚለይበት ምንም ምክንያት የለም ማለት ነው። ነገር ግን ጥፋት ላይ የተሰማራ ከሆነ ያው ከዛ በባሰ ሁኔታ ወላጆቹ በዝሙት ነው ያስገኙት፣ እሱ ደግሞ ከዛ የባሰ የከፋ የሆነ ጥፋት ሊያራምድ እንደሚችል ነው የሚታወቀው ማለት ነው። ስለዚህ ያ በዝሙት የተወለደ ልጅ በኢማን በጥሩ ሁኔታ አላህን ፈርቶ የሚያድግ እስከሆነ ድረስ ምንም ችግር የለበትም። የተለየ ሁክም አይኖረውም ማለት ነው። በዝሙት ስለተወለደ ብቻ የተለየ ሁክም አይኖረውም። ሙእሚኖችም በዝሙት ከመወለዱ ባሻገር የተለየ የሆነ ከሱ አንጻር የተለየ የሚያደርጉት ነገር አይኖርም። በጥቅሉ ግን ልጁ በአባቱ አይጠራም፣ የእናቱ ልጅ ነው የሚሆነው። ከውርስ አንጻር በእነዚህ ጉዳዮች ላይ ያው አንዳንድ እንትኖች ይኖራሉ። አባቱን አይወርስም፣ ምክንያት አባቱ አይደለም። ስለዚህ ከአባቱ ምንም የሚያገኘው ነገር አይኖርም። እነዚህን የመሳሰሉ ሸሪዓዊ የሆኑ ሁክሞች ካልሆኑ በስተቀር በጥቅሉ ከሱ ጋር ከሚኖረን ግንኙነት አንጻር የተለየ የምናደርገው ነገር አይኖርም። ያው እንደ ማንኛውም ሙእሚን የሆነ ሰው በኢማኑ ላይ ቀጥ እስካለ ድረስ ከሌሎቹ የሚለይበት ምንም ነገር አይኖርም። ወላሁ አዕለም። አንዳንድ ሸሪዓዊ አህካሞች አሉ። ለምሳሌ ሴት ከሆነች ወልይ የሚሆናት በዚህን ጊዜ ወልይ የሚሆናት እሷን ቃዲ ነው ማለት ነው። ወልይ የሆነ እንትን ስለሌላት ማለት ነው። እነዚህና የመሳሰሉ አንዳንድ ሸሪዓዊ የሆኑ አህካሞች አሉ፣ የተለየ ሁክም የሚያመጡ ማለት ነው። ያም ያው ከሸሪዓዊ የሆኑ መስፈርቶችን ከግምት ውስጥ ከማስገባት አንጻር ማለት ነው። ከዛ በተረፈ ያው የተለየ ነገር አይኖርም። ወላሁ አዕለም።